ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችል ስምምነት ተፈራረሙ። የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ተባለ። ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስኪያጅ ሆነው ተሾሙ። ኢራን የግድያ ሙከራ ልታደርግ ትችላለች የሚል የትራምፕ ደህንነት ከሳምንታት በፊት ተጠናክሮ እንደነበር ተሰማ። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችል ስምምነት ተፈራረሙ። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችል የሁለትዮሽ የገንዘብ ልውውጥ currency swap ስምምነት አደረጉ። ትላንትና ማክሰኞ ሐምሌ 9 ቀን 2016 ዓ.ም በተደረገው በገንዘብ ልውውጥ ስምምነት መሰረት ኢትዮጵያ 46 ቢሊዮን ብር የሚያወጡ የንግድና ኢንቨስትመንት ስራን ያለ ዶላር አስፈላጊነት ከተባበሩት አረብ ኤምሬትስ ጋር መገበያየት ወይም መለዋወጥ ያስችላታል። ይህም ዋጋ ከ3 ቢሊዮን ድርሃም ወይም ከ800 ሚሊዮን ዶላር ጋር ተመጣጣኝ ነው። የገንዘብ ልውውጥ ስምምነት ማለት ዋጋቸው እኩል የሆኑ ምርቶችን መለዋወጥ in-kind trade ሲሆን ከምርቶቹ ጋር በላይ የሆነው ትርፍ ዋጋ ብቻ በገንዘብ ይወራረዳል። ይህም ማለት ኢትዮጵያ ከዱባይ በብር መግዛት የምትችል ሲሆን የተባበሩት አረብ ኤምሬትሶች በድርሃም ከኢትዮጵያ መግዛት ትችላለች። በተጨማሪም ኢትዮጵያ ለምሳሌ ለተባበሩት አረብ ኤምሬትስ ላቀረበችው ዕቃ ክፍያውን በድርሃም ከተቀበለች ወይም የክፍያውን ትርፍ ወደ ኢትዮጵያ ሆኖ በብር ለተባበሩት አረብ ኤምሬትስ ከከፈለች ሁለቱ ሀገሮች ገንዘቦቹን ከሚጠቀሙ ሌሎች ሀገሮች ጋር እንዲገበያዩ ያስችላል። እንዲህ አይነት ስምምነት የብሪክስ አባል ሀገሮች በተለይም በብዛት እየጀመሩት ሲሆን ይህም በዋናነት ዶላር እንዲዳከም ለማድረግ ያለመ ነው። ኢትዮጵያና አረብ ኤምሬትስ በቅርቡ የብሪክስ አባል ሀገሮች ሲሆኑ ይህም ስምምነት ከዚሁ አካል ጋር ነው ሲሉ ተንታኞች ይገልጻሉ። በተለይም አሜሪካ በብዙ ሀገሮች ላይ የምጥለው ማዕቀብ ተጽዕኖ እንዳያሳርፍባቸው ብዙ ታዳጊ ሀገሮች ዶላርን ላለመጠቀም እየወሰኑ ነው። ቻይና፣ ሩሲያ እንዲሁም ህንድ በብሪክስ ስር ተመሳሳይ ስምምነት በማድረግ ያለ ዶላር በየራሳቸው ገንዘቦች መነገድ ከጀመሩ ሰንብተዋል። ማክሰኞ ዕለት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬትስ ብሔራዊ ባንክ ገዢ ካሊድ መሐመድ በፊርማቸው የደረሱት ስምምነት ይህንኑ ያጠናክራል እየተባለ ነው። ሁለተኛው የመግባቢያ ስምምነት የሁለቱ ሀገሮች የንግድና ኢንቨስትመንት እንዲሁም ማንኛውም ሽያጮችን በራሳቸው ገንዘቦች እንዲያደርጉ ያስችላል። ለዚህም የሁለቱ ሀገሮች የንግድ ባንኮች እንዴት የክፍያ ስርዓቶችን ማቀላጠፍና የጽሁፍ መልእክቶችን መላላክ እንደሚችሉ ያትታል። ስምምነቱ ሁለቱ ሀገሮች በየራሳቸው ገንዘቦች የንግድና ኢንቨስትመንት እንዲያካሂዱ ያስችላል። የኤሌክትሮኒክ ክፍያ ስርዓቶችም እንዴት ተዋህደው ሊሰሩ እንደሚችሉ ከስምምነት ደርሰናል። ይህ ስምምነት ሁለቱ ሀገሮች የጋራ ፍላጎታቸውን ከግብ ለማድረስ ጠቃሚ ነው ሲሉ አቶ ምህረቱ ተናግረዋል። የኢምሬትስ ብሔራዊ ባንክ ገዢ በበኩላቸው ኢትዮጵያ ከአረብ ኤምሬትሶች የምትገዛው ምርቶችን በርካታ መሆናቸውን ገልጸው በተለይም ደግሞ የኤምሬትስ ኢንቨስተሮች ወደ ኢትዮጵያ በብዛት እንዲመጡ እንደሚያደርግም አስረድተዋል። የትግራይ ታጣቂዎች ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ተባለ። የትግራይ ታጣቂዎችን ትጥቅ ለማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ገለጹ። በትግራይ ክልል በኩል ትጥቅ የማስፈታት ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂዎችን የክልሉን ግዛት ለቀው መውጣት አለባቸው ብለዋል። ክልሉ ከትክክለኛ የትጥቅ ማስፈታት ሂደት ውጪ በራሱ ኃላፊነት ወስዶ ከ100,000 በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉና የገለጹት ሊቀ መንበሩ በዚህ ሂደት የሎጂስቲክስና ሌሎች ችግሮች እንደገጠሟቸውና ከፌዴራል መንግስት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ጠቁመዋል። የከባድ መሳሪያዎችን ትጥቅ ማስፈታት ሂደት በስምምነቱ ከተቀመጠ የጊዜ ገደብ ቀድመን አከናውነናል የሚሉት ዶክተር ደብረጽዮን አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው ሊወጡ እንደሚገባም አመላክተዋል። አክለውም ከ200 ሺህ በላይ የሚሆኑ ታጣቂዎችን ትጥቅ ለማስፈታት በቢሊዮኖች የሚቆጠሩ ገንዘብ እንደሚያስፈልግ ገልጸዋል። የፕሪቶሪያው የሰላም ስምምነትን ለማስፈን በዋናነት የፌዴራል መንግስት ኃላፊነት እንዳለበት በግልጽ መቀመጡና በዚህም መሰረት የአማራ ክልል ታጣቂዎች በሚመለከት የፌዴራል መንግስት አንድ አካል በመሆናቸው እንዲሁም የኤርትራ ታጣቂዎች ከፌዴራል መንግስቱ ጋር ስምምነት ስላላቸው ሁለቱ ኃይሎች ከክልሉ እንዲወጡ የማድረግ ስራ በኃላፊነት ሊከናወን ይገባል ብለዋል።
የሰላም ስምምነቱን ተግባራዊ መደረግ እንደጀመረ የነበረው ሁኔታ በመልካም የሚታይ መሆኑን የገለጹት ፕሬዝዳንቱ፣ እንደ ስልክ፣ ኤሌክትሪክና ትራንስፖርት ያሉ መሰረታዊ አገልግሎቶች በፍጥነት መጀመራቸውን አስታውሰዋል። ነገር ግን ዋናው ችግር የዘር ማጥፋት የፈጸሙ ኃይሎች አሁንም ድረስ ከክልሉ ሙሉ በሙሉ አለመውጣታቸው መሆኑን ጠቁመዋል። ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው ተሾሙ። የቀድሞ የአዲስ አበባ ከተማ አስተዳደር ከንቲባ በመቀጠልም የማዕድን ሚኒስቴር ሆነው ሲያገለግሉ የነበሩት ኢንጂነር ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው ተሾሙ። የአዲስ አበባ ከተማ አስተዳደር ከንቲባ በመቀጠልም የማዕድን ሚኒስቴር ሆነው ሲያገለግሉ የነበሩት ታከለ ኡማ ከማዕድን ሚኒስቴርነታቸው በ2014 ዓ.ም ከተነሱ በኋላ ወደ ተሰጣቸው የትምህርት ዕድል በአሜሪካን ሀገር በሚገኘው ታዋቂው ሃርቫርድ ዩኒቨርሲቲ ትምህርታቸውን ሲከታተሉ ነበር። ታከለ ኡማ በሃርቫርድ ዩኒቨርሲቲ ሲከታተሉት የነበረው ትምህርት አጠናቀው ወደ ሀገራቸው ከተመለሱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮ ጅቡቲ ባቡር አክሲዮን ማህበር በዋና ስራ አስፈጻሚነት እንዲመሩ ሹመት ሰጥተዋቸዋል። በዚህም መሰረት ከሐምሌ 4 ቀን 2016 ዓ.ም ጀምሮ የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ ሆነው መሾማቸውን ተቋሙ የኢትዮ ጅቡቲ ባቡር በማህበራዊ ትስስር ገጹ ይፋ አድርጓል። ታከለ ኡማ ከመሾማቸው አስቀድሞ የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ የነበሩት ዶክተር አብዲ ዘነበ ደግሞ ካለፈው ሰኔ 21 ቀን 2016 ዓ.ም ጀምሮ የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸው ታውቋል። የኢትዮ ጅቡቲ ባቡር አክሲዮን ማህበር በቦርድ ሰብሳቢነት የሚመሩት ታከለ ኡማን በመተካት በማዕድን ሚኒስቴርነት የተሾሙት በአሁኑ ወቅት በሚኒስቴርነት እያገለገሉ የሚገኙት ኢንጂነር ሀብታሙ ተገኝ ናቸው። ታከለ ኡማ በሃርቫርድ ዩኒቨርሲቲ የነበራቸውን ትምህርት ቆይታ ያጠናቀቁ ቢሆንም የመመረቂያ ጥናታቸውን አገባደው ለመመረቅ የተወሰኑ ወራቶች እንደሚቀሯቸው ሪፖርተር ዘግቧል። ኢራን የግድያ ሙከራ ልታደርግ ትችላለች በሚል የትራምፕ ደህንነት ከሳምንታት በፊት ተጠናክሮ እንደነበር ተሰማ። ኢራን የግድያ ሙከራ ልታደርግ ትችላለች በሚል ስጋት የቀድሞ ፕሬዝዳንት ዶናልድ ትራምፕ የጸጥታ ቡድን ከሳምንታት በፊት እንዲጠናከር ተደርጎ እንደነበር የዩናይትድ ስቴትስ ብሔራዊ የደህንነት ባለስልጣን ተናገሩ። ባለስልጣናቱ እንደሚሉት ኢራን ልትፈጽም ትችላለች የተባለ የግድያ ሙከራና ዶናልድ ትራምፕ ላይ ባለፈው ቅዳሜ የደረሰባቸው የግድያ ሙከራ ግንኙነት እንዳላቸው የሚያሳይ ነገር እስካሁን አልተገኘም። ቢሆንም የትራምፕ ጥበቃ ተጠናክሮ ሳለ የ20 ዓመቱ ቶማስ ማቲው እንዴት ፕሬዝዳንቱ ቅስቀሳ የሚያደርጉበት ስፍራ ላይ ተገኝቶ እንደተኮሰባቸው አሁንም አጠያያቂ ሆኗል። የዩኤስ ምስጢራዊ ደህንነት መስሪያ ቤትና የዶናልድ ትራምፕ ጥበቃ ቡድን አባላት ከኢራን ሊሰነዘር ይችላል ስለተባለው ጥቃት መረጃ ደርሷቸው ነበር። ይህንን መረጃ ተከትሎ የዶናልድ ትራምፕ ጥበቃ እንዲጠናከር መደረጉን የአሜሪካ ብሔራዊ ደህንነት ባለስልጣናት ይናገራሉ። የደህንነት ምንጮች ሲቢኤስ ለተባለው የቢቢሲ የአሜሪካ አጋር ሚዲያ እንደተናገሩት ሚስጥራዊ የደህንነት መስሪያ ቤት ባለፈው ሰኔ ነው ጥበቃውን ያጠናከረው። ከኢራን ሊመጣ ይችላል የተባለው ጥቃት ለመመከት ተጨማሪ ደህንነቶች፣ አልሞ ተኳሾች፣ ድሮኖችና የሮቦት ውሾች እንዲጠናከሩ ተደርጎ ነበር። ሲቢኤስ እንደዘገበው ኢራን ጥቃት ልታደርስ ትችላለች የሚለው ፍራቻ የመጣው ከሰዎች በተገኘ መረጃ መሰረት እንዲሁም ኢራናውያን ትራምፕ ላይ ጥቃት ማድረስን በተመለከተ ካደረጉት ውይይት ነው። የኢራኑ ኩድስ ኃይል አዛዥ የነበሩት ቃሲም ሱሌይማኒ በትራምፕ ትዕዛዝ በአውሮፓውያኑ 2020 በድሮን ጥቃት መገደላቸው ይታወሳል። ይህንን ግድያ ያዘዙት በወቅቱ የአሜሪካን ፕሬዝዳንት የነበሩት ዶናልድ ትራምፕና የወቅቱ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ከቴህራን ተደጋጋሚ የግድያ ዛቻ ደርሷቸዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።